በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንጌል ምንድን ነው? መጽሐፍ ቅዱስ ሁለት ታላላቅ ክፍሎች አሉት። የመጀመሪያው ክፍል ብሉይ ኪዳን ይባላል። ይህም ከክርስቶስ ልደት በፊት የተጻፉትን ቅዱሳት መጻሕፍትን የያዘ ነው። ሁለተኛው ክፍል ደግሞ ሐዲስ ኪዳን በመባል ይጠራል። ይህም ከክርስቶስ ልደት በኋላ የተጻፉትን ቅዱሳት መጻሕፍትን የያዘ ነው። ከሐዲስ ኪዳን መጻሕፍት ክፍል ወይም የመጀመሪያዎቹ አራት መጻሕፍት ማለትም ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ደግሞ የወንጌል ክፍል በመባል ይታወቃሉ። እነርሱም ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ ታሪክና የማዳን ሥራ ይነግሩናል። በዚህ ዝግጅት ስለ እነዚህ አራት መጽሐፍ ጠቅለል ያለ እይታ እንዲኖረን በአጭሩ እንመለከታለን። ስለ አራቱም መጽሐፍት ከማየታችን በፊት ወንጌል የሚለው ቃል ትርጉም ምን እንደሆነ ትርጉምን መረዳት ያስፈልጋል። ወንጌል ቃሉ ኢቫንጀሊያውን ከሚለው የግሪክ ቃል የወጣ ሲሆን ትርጓሜውም የምስራች ማለት ነው። የምስራቹም አካላዊ ቃል ኢየሱስ ክርስቶስ በተዋህዶ ሰው ሆኖ መገለጡን በዚህም አዳምን ከነልጅ ልጁ እንዳዳነ ያበስራል። ጌታችን በተወለደበት አካባቢ ለነበሩ እረኞች መልአኩ ያላቸውን ቅዱስ ሉቃስ በወንጌሉ በምዕራፍ 2 ከቁጥር 10 እስከ 11 ላይ እንዲህ ዘግቦልናል። መልአኩም እንዲህ አላቸው፣ እነሆ ለእናንተና ለሕዝቡ ሁሉ ደስታ የሚሆን ታላቅ የምሥራች እነግራችኋለሁና አትፍሩ። እነሆ ዛሬ በዳዊት ከተማ መድህን ተወልዶላችኋል፣ ይኸውም ብሩክ ጌታ ክርስቶስ ነው። በመጽሐፍ ቅዱስ ውስጥ ወንጌል የሚለው ቃል ከተጠቀሰባቸው ውስጥ የተወሰኑትን እንይ። ለምሳሌ ጌታችንና መድኃኒታችን ኢየሱስ ክርስቶስ ያስተማረው ትምህርት ወንጌል እንደሚባል በማቴዎስ ወንጌል በምዕራፍ 4 ከቁጥር 23 ላይ ጌታችን ኢየሱስም በምኵራባቸው እያስተማረ የመንግሥትንም ወንጌል እየሰበከ በሕዝቡ ያለውን ደዌና ሕማም ሁሉ እየፈወሰ በመላው ገሊላ ይመላለስ ነበር በማለት ጌታችን ያስተማረውም ወንጌል እንደሚባል እንረዳለን። ቅዱስ ማርቆስ ወንጌሉን ሲጀምር በምዕራፍ 1 ከቁጥር 1 ላይ የሕያው እግዚአብሔር ልጅ የጌታችን የኢየሱስ ክርስቶስ ወንጌል መጀመሪያ ይህ ነው በማለት ነው። በተጨማሪም ሐዋርያቱ ያስተማሩት ትምህርትም ወንጌል ይባላል። ጌታችንና መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል በምዕራፍ 16 ከቁጥር 15 ላይ ደቀ መዛሙርቱን ወደ ዓለም ሁሉ ሂዱ፣ ለፍጥረት ሁሉ ወንጌልን ስበኩ በማለት እንዳዘዛቸው እናነባለን። ቅዱስ ጳውሎስም በአሕዛብ መካከል ኢየሱስ ክርስቶስን አገለግል ዘንድ ለእግዚአብሔርም ወንጌል ይገዛ ዘንድ በእኔም ትምህርት አሕዛብ በመንፈስ ቅዱስ የተወደደና የተመረጠ መሥዋዕት ይሆኑ ዘንድ የክርስቶስንም ወንጌል ፈጽሞ እንደሰበኩ እናገር ዘንድ እደፍራለሁ እያለ ወደ ሮሜ ሰዎች በጻፈው መልእክት በምዕራፍ 15 ላይ የሐዋርያነት አገልግሎቱ ወንጌልን መስበክ እንደሆነ ይገልጽልናል። በብሉይ ኪዳንም ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ የተነገረው ወንጌል እንደሚባል ቅዱስ ጳውሎስ ወደ ገላትያ ሰዎች በላከው መልእክቱ በምዕራፍ 3 ከቁጥር 8 ላይ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ በማለት ይገልጽልናል። ትንቢተ ኢሳይያስንም ደረቅ ወንጌል በማለት የሚጠራውም በሐዲስ ኪዳን እንደነበረ ሆኖ በትንቢቱ ቀድሞ በቀጥታ ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ በመናገሩ ነው። እንግዲህ ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ የሚነገረውን የምስራች ወንጌል በማለት ቢጠራም በቤተ ክርስቲያን የሐዲስ ኪዳን የመጀመሪያዎቹ አራት መጻሕፍት የጌታችን የመድኃኒታችን የኢየሱስ ክርስቶስን ጽንሰቱን፣ ልደቱን እስከ ሞቱና ትንሣኤውን ማስፋፍተው ስለጻፉ ለእነርሱ ጽሑፍ ወንጌል የሚለው ስም በቋሚነት ተሰጥቷቸዋል። ጸሐፊዎቹም ከ12ቱ ሐዋርያት ሁለቱ ቅዱስ ማቴዎስና ቅዱስ ዮሐንስ፣ ከ72ቱ አርድእት ሁለቱ ቅዱስ ማርቆስና ቅዱስ ሉቃስ በመንፈስ ቅዱስ ተመርጠው በመጻፋቸው አራት ወንጌላውያን ተብለው ተሰይመዋል። መጽሐፎቹም በስማቸው የቅዱስ ማቴዎስ ወንጌል፣ የቅዱስ ማርቆስ ወንጌል፣ የቅዱስ ሉቃስ ወንጌልና የቅዱስ ዮሐንስ ወንጌል በመባል ይጠራሉ። ቀድመን እንደተመለከትነው ወንጌል አንድ ነው። ይኸውም የኢየሱስ ክርስቶስ መምጣትና የማዳን ሥራው የምስራች። ስለዚህም በቅድስት ቤተ ክርስቲያን መጽሐፍቶቹ ሲጠሩ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈው፣ ቅዱስ ማርቆስ እንደጻፈው፣ ቅዱስ ሉቃስ እንደጻፈው፣ ቅዱስ ዮሐንስ እንደጻፈው በመባል ነው። አራቱም ወንጌላት ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ታሪክና ትምህርት ይናገራሉ። ነገር ግን አንዳቸውም የተጻፉት እንደተለመደው የሕይወት ታሪክ ማለትም bibliography ለመጻፍ አይደለም። ይህም ማለት አራቱ ወንጌላት የተጻፉት የኢየሱስ ክርስቶስን ታሪክ ብቻ ለመናገር አይደለም። የተጻፉት የናዝሬቱ ኢየሱስ ክርስቶስ እስራኤል ሲጠብቁት የነበረው መሲህ ክርስቶስና የዓለም መድኃኒት መሆኑን ለመመስከር ነው። ቅዱሳት መጻሕፍት ለትምህርትና ለዕውቀት ከሚሰጡት አገልግሎት በተጨማሪ ለአምልኮትም እንጠቀምባቸዋለን። በማኅበር ጸሎታችን በተለይ በጸሎተ ቅዳሴ ላይ ከማይቀሩት መጻሕፍት ካስተዋልን በምስባክ መልኩ የምንሰማው መዝሙረ ዳዊት ነው። እንዲሁም የቅዱስ ጳውሎስ መልእክታት አንዱ፣ እንዲሁም ደግሞ ከሐዋርያት መልእክታትና ከሐዋርያት ሥራም የማይቀሩ የምንባባት ክፍሎች ናቸው። የእነዚህ ሁሉ ማሳረጊያን የምንባባት ቁንጮ ግን ወንጌል ቅዱስ ነው። ወንጌል በሚነበብበት ጊዜም በሌሎች ምንባባት ከተደረገው በተጨማሪ መባርህት ማለትም ሻማዎች፣ ጧፎች፣ ሌሎችም መብራቶች በብዛት እንደሚበሩ ስርዓታችን ያዛል። ይህም የወንጌል ብርሃንነትን ለማሳየት ብቻ ሳይሆን ቤተ ክርስቲያን ለወንጌል ያላትን ክብር ይገልጣል። ለምዕመናንም የሚሰጠው ትምህርትም በዚሁ በወንጌሉ ላይ የተመሰረተ መሆን ይጠበቅበታል። የወንጌል አገልግሎትና ክብር ግን ከዚህም ያልፋል። እስካሁን ባየነው የጸሎትና የቅዳሴ ማለትም የአምልኮት አገልግሎት ወንጌል ቅድሚያውን ቢይዝም ሌሎችም እንደሚሳተፉ ተመልክተናል። ሌሎች የማይሳተፉበት ለወንጌል ብቻ የተሰጠው አገልግሎት ግን ከሥጋ ወደሙ ጋር የተገናኘው አገልግሎት ነው። የኢትዮጵያ ቤተ ክርስቲያን በብሉይ ኪዳን መሰረት ስላላት በአራተኛው ክፍለ ዘመን በአባ ሰላማ ከሳቴ ብርሃን ሊቀ ጵጵስና ስርዓቷን እያጸናች ስትሄድ የብሉይ ኪዳን መሰረትነቱን አስከትሎ መስዋዕት ሐዲስ ኪዳንን በታቦታችን ላይ አደረገው። ታቦቱን ግን ታቦተ ሐዲስ አድርጎታል። ይህም ማለት የጌታችን ስሞች ስመ ሥጋዊ ጭምር ተጽፎበት በሜሮን ከብሮ የተቀደሰ አገልግሎቱን ይሰጣል ማለት ነው። ሌሎች አብያተ ክርስቲያናት ግን የእኛን አይነት ታቦት ወይም ጽላት የላቸውም። መንበራቸው ላይ ጽላት የመሰለ ነገር የሥጋዊ ደሙ ማክበር ያላቸው። ዋናው ነገር ይህ መንበራቸው ወይም መሰዊያቸው ሲሰራ የግዴታ እንዲኖረው ከሚያደርጉት አንዱ የወንጌል መቀመጫ ነው። በእነርሱ ዘንድ ወንጌል ማለትም መጽሐፉ ሳይቀመጥበት መሰዊያቸው ላይ ቅዳሴ አይቀድሱበትም። ብዙዎች ከመንበራቸው ስር አስቀድመው ለቅዳሴ ጊዜ መንበራቸው ላይ አድርገው የሚጠቀሙበትን ወንጌል በወርቅ ቅብ ገበታ ማለትም በወርቅ ጭምር አፍፈውና ደጉሰው በባለ ልዩ ኅብር ግምጃም ሸፍነው ያስቀምጡታል። በእኛ ቤተ ክርስቲያንም በአደጋ ወይም በተለያየ ችግር ምክንያት ታቦት በሌለበት ሁኔታ መቀደስ የግድ የሚያስፈልግበት ሁኔታ ቢፈጠር የሚደረገው ይኸው ነው። ወንጌልን አንዳንዶች ዮሐንስ ወንጌልንም ይላሉ፣ እንደ ታቦት ተጠቅሞ በመቀደስ ሥጋ ወደሙን ማክበር ነው። ስለዚህ ወንጌል በአምልኮ ጊዜ ከሌሎች የተለየ አገልግሎት የሚሰጥ መጽሐፍ እንደሆነ መረዳት እንችላለን፣ ይገባናልም። አራት ወንጌላት ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ ታሪክና ትምህርት፣ ይኸውም አንደኛ ቀዳሚነቱን፣ ልደቱን፣ የሕፃንነቱን ጊዜ፣ ጥምቀቱን፣ ማስተማር ከመጀመሩ በፊት መጾሙንና በሰይጣን መፈተኑን፣ ሁለተኛ ስላደረጋቸው ተአምራትና ስለማስተማሩ፣ ሶስተኛ የጌታችን ሕማማቱን ማለትም የሰው ልጆችን ለማዳን ሲል ስለተቀበለው መከራ በመስቀል ተሰቅሎ መሞቱንና መቀበሩን፣ አራተኛ የጌታ ትንሣኤውና ዕርገቱን ይገልጹልናል። ከአራቱም ወንጌላት የመጀመሪያዎቹ ሶስቱ ማለትም የማቴዎስ ወንጌል፣ የማርቆስ ወንጌል እና የሉቃስ ወንጌል synoptic በመባል ይታወቃሉ። Synoptic የግሪክ ቃል ሲሆን በአንድ መታየት ማለትም seen together ማለት ነው። ሶስቱ ወንጌላትም በይዘታቸው ብዙ ክፍል ስለሚመሳሰሉ ይህ ስያሜ ተሰጥቷቸዋል። ስለዚህ ስናጠና በአንዱ የወንጌል ክፍል ብቻ የተመዘገቡትን ክፍሎች የትኞቹ እንደሆኑና ከሶስቱ በየትኞቹ ወይም በየትኞቹ እንደሚገኙ ለይቶ ማጥናት ይገባል ማለት ነው። የዮሐንስ ወንጌል ግን ከሶስቱ በተለየ አቀራረብ አለው። በሶስቱ ወንጌላት ያልሰፈሩትን የጌታችን ትምህርቶችንም በብዛት ይዞ ይገኛል። ምንም እንኳ በብዛት በሌሎች ያልተዘገቡ ታሪኮች ቢኖሩትም በሶስቱም ካሉ ታሪኮች ጋር የሚያመሳሰሉትም ታሪኮች ማለትም ስለ መጥምቁ ዮሐንስ ምስክርነት፣ ስለ ጌታ ጥምቀት፣ 5 እንጀራና 2 ዓሣ ስለ ማበርከቱ፣ ስለ ሕማማቱ፣ ሞቱና ትንሣኤው መጻፉን መዘንጋት የለብንም። አገላለጡ ግን ከሦስቱ ወንጌላት በተለየ ነው። ሌላው መረዳት ያለብን ቁም ነገር በአራቱ ወንጌላት የጌታችን የመድኃኒታችን የኢየሱስ ክርስቶስ ያስተማረውና የሠራቸው ተአምራት በሙሉ ሳይሆን የተመዘገበው አምነን የዘላለም ሕይወትን ለማግኘት ይረዳን ዘንድ የተወሰነውን ብቻ መሆኑን ነው። ይህንንም በዮሐንስ ወንጌል ምዕራፍ 20 ከቁጥር 30 እስከ 31 ላይ ጌታችን ኢየሱስም በዚህ መጽሐፍ ያልተጻፉ ብዙ ሌላ ተአምራት በደቀ መዛሙርቱ ፊት አደረገ። ነገር ግን ይህ የተጻፈ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እናንተ ታምኑ ዘንድ አምናችሁም በስሙ የዘላለም ሕይወት ታገኙ ዘንድ ነው በማለት ቅዱስ ዮሐንስ የተጻፈበትን ዓላማ ያስረዳናል። ቅዱስ ሉቃስም በሐዋርያት ሥራ ምዕራፍ 1 ከቁጥር 3 ላይ ሕማማትን ከተቀበለ በኋላ ብዙ ተአምራትን በማሳየት 40 ቀን ሙሉ እየተገለጠላቸው ስለ እግዚአብሔር መንግሥትም እየነገራቸውና እያስተማራቸው ያ ሆኖ ራሱን ገለጠላቸው በማለት ለሐዋርያት ከትንሣኤ በኋላ ለ40 ቀናት እንዳስተማራቸው እናነባለን። በእነዚህ ምክንያት ቅድስት ቤተ ክርስቲያን የተወሰነውን እስከ 30 ዘመኑ ያለውን በታምረ ኢየሱስ መጽሐፍ እንዲሁም በ40ው ቀናት ያስተማረውን ኪዳን ብላ ዘግባ አስቀምጣለናለች። ከዚህ በመቀጠል ስለ አራቱ ወንጌላት መጽሐፍት የሚያስተላልፉትን ዋና ዋና መልእክት ለመረዳት ይረዳን ዘንድ የተጻፉበትን ምክንያት በአጭሩ እንመልከት። የመጀመሪያው የቅዱስ ማቴዎስ ወንጌል። የቅዱስ ማቴዎስ ወንጌል በመጀመሪያ የተጻፈው ከአይሁድ ወደ ክርስትና ለተመለሱ ሰዎች በዕብራይስጥ ቋንቋ ሲሆን የተጻፈበትም ዓላማ በብሉይ ኪዳን ውስጥ ብዙ ትንቢቶች የተነገሩለት ይጠባበቁት የነበረው መሲህ እርሱ ክርስቶስ መሆኑን ለማስረዳት ነው። አንድም አይሁድ ክርስቲያኖችን ክርስቶስ ወልደ ዳዊት ወልደ አብርሃም መሆኑን ሰፍራችሁ ቆጥራችሁ አስረዱን ቢሏቸው ለማስረዳት የእውቀት ማነስ ነበረባቸውና እርሱ ጽፎላቸዋል። ስለዚህም በማቴዎስ ወንጌል በምዕራፍ 1 ከቁጥር 1 ላይ ሲጀምርም የዳዊት ልጅ የአብርሃም ልጅ የጌታችን የኢየሱስ ክርስቶስ የትውልድ መጽሐፍ በማለት ይጀምራል። በብሉይ ኪዳንና በሐዲስ ኪዳን መካከል ማለትም መገናኛ መሸጋገሪያ ድልድይ እንዲሆን በማለት አባቶች ከሐዲስ ኪዳን መጽሐፍት ከሁሉ አስቀድሞ በመጀመሪያ ክፍል እንዲጠረዝ አደረጉት። ከሌሎች ወንጌላትም በተለየ የተነገረው ይፈጸም ዘንድ የሚሉ ቃላትን በተደጋጋሚ ይጠቀማል። በብሉይ ኪዳን የተገለጡ ብዙ ቃላትም ይገኙበታል። የቅዱስ ማርቆስ ወንጌል። የቅዱስ ማርቆስ ወንጌል የተጻፈው ደግሞ ለሮማውያን ማለትም ከአሕዛብ ወገን ወደ ክርስትና ለተመለሱ ሰዎች በሃይማኖት በምግባር እንዲጸኑ በሮማይስጥ ወይም ላቲን ቋንቋ ሲሆን የተጻፈበት ዓላማም ሮማውያን ማለትም አሕዛብ አማልክቶቻቸውን የሚያውቋቸው በኃይላቸው ስለነበር በወንጌሉ የኢየሱስ ክርስቶስን ኃያልነት የዓለም ሁሉ ንጉሥና ፈጣሪ መሆኑን እንዲሁም የማዳኑን ሥራ በመግለጽ ያላመኑትን ለማሳመን ጽፏል። ጌታችን ኢየሱስ ክርስቶስ በማስተማር ዘመኑ ካስተማራቸው ትምህርት ይልቅ ያደረጋቸውን ተአምራት እያብራራ በመግለጥ የጌታችን የኃይል ሥራውን ማሳወቅ ላይ ያተኩራል። የተወሰኑ ጥቅሶችን ብንመለከት ርኩሳን አጋንንትን ውጡ ብሎ ያዛቸዋልና እነርሱም ይታዘዙታልና። ማርቆስ ወንጌል ምዕራፍ 1 ከቁጥር 27። ለምጻም ሰውም ወደ እርሱ መጣ፣ ጌታችን ኢየሱስም ራራለት፣ እጁንም ዘርግቶ ዳሰሰውና እፈቅዳለሁ ንጻ አለው። ይህንንም በተናገረ ጊዜ ለምጹ ፈጥኖ ለቀቀውና ነጻ። ማርቆስ ወንጌል ምዕራፍ 1 ከቁጥር 41 እስከ 42። ተነስቶም ነፋሱን ገሠጸው፣ ባሕሯንም ዝም በይ ጸጥ በይ አላት። ነፋሱም ዝም አለ፣ ፍጹም ጸጥታ ሆነ። እርስ በርሳቸውም እንግዲህ ባሕርም ነፋስም የሚታዘዙለት ይህ ማን ነው ተባባሉ። ማርቆስ ወንጌል ምዕራፍ 4 ከቁጥር 39 እስከ 41። ከአረገ በኋላም ጌታ ከደቀ መዛሙርቱ ጋር በምልክትና በድንቅ ታምራት አብሮ ይሠራ እንደነበር በዚህ ወንጌል ተዘግቧል። ጌታ እየረዳቸው ቃልንም በማያቋርጥ ታምር እያጸናላቸው በስፍራ ሁሉ አስተማሩ። የማርቆስ ወንጌል ምዕራፍ 16 ከቁጥር 20። ቅዱስ ማርቆስ ወንጌሉን ሲጽፍ የአረማይክ ቃላትና የዕብራውያን ባህል ላያውቁ ስለሚችሉ በሚል አንዳንድ ቃላትን ትርጉማቸውን በማስረዳት ጽፎላቸዋል። የቅዱስ ሉቃስ ወንጌል። የቅዱስ ሉቃስ ወንጌልን ጸሐፊው ቅዱስ ሉቃስ ከወንጌል በተጨማሪ የሐዋርያት ሥራንም ጽፏል። የጻፈውም ቴዎፍሎስ ለተባለ በሮም ግዛት ስር ላለ ባለሥልጣን ነበር። ቅዱስ ሉቃስ የጻፈበት ዓላማ በወንጌል መግቢያ ላይ በግልጽ አስቀምጦታል። እርሱም የከበርክ ቴዎፍሎስ ሆይ፣ ከመጀመሪያው ተከትዬ ሁሉንም በየተራው እውነተኛውን እጽፍልህ ዘንድ መልካም ሆኖ ታየኝ፣ የተማርኸውን የነገርሁን እውነት ጠንቅቀህ ታውቅ ዘንድ በማለት በሉቃስ ወንጌል ምዕራፍ 1 ከቁጥር 1 እስከ 4 ላይ ይገልጽልናል። ስለዚህ የወንጌሉ ዓላማ ቴዎፍሎስ በቃል የተማረውን የክርስቶስን ነገር እርግጡን በሚገባ እንዲያውቅ ለማድረግ ነው። ዛሬም መጽሐፉን የሚያነቡ ሁሉ ስለ ክርስቶስ ታሪክና ሥራ በስፋትና በጥልቀት እንዲያውቁ ያደርጋል። ቅዱስ ሉቃስ ወንጌሉን የጻፈው በዮናኒ ቋንቋ፣ በእኛ ትውፊት ዮናኒ ማለት የግሪክ ወይም የጽርዕ ቋንቋ ዘዬ ነው። ስለዚህ በግሪክ ቋንቋ ለግሪካውያን ነው የተጻፈው ማለት ነው። የቅዱስ ዮሐንስ ወንጌል። የቅዱስ ዮሐንስ ወንጌል ከሌሎች ሦስት ወንጌላት ተለይቶ ቀዳማዊነቱን ዘላለማዊ ቃለ እግዚአብሔር እንደሆነ ይመሰክራል። ከአራት ወንጌላትም በመጨረሻ ላይ የተጻፈ ነው። በዚህ ከተጻፈባቸው አንዱ ምክንያቶች ከሦስቱ የጎደለውን ለመሙላት ነው። ቀድመን እንዳየነው በዮሐንስ ወንጌል ምዕራፍ 20 ከቁጥር 30 እስከ 31 ላይ ጌታችን ኢየሱስም በዚህ መጽሐፍ ያልተጻፈ ብዙ ሌላ ተአምራትን በደቀ መዛሙርቱ ፊት አደረገ። ነገር ግን ይህ የተጻፈ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እናንተ ታምኑ ዘንድ አምናችሁም በስሙ የዘላለም ሕይወት ታገኙ ዘንድ ነው በማለት የተጻፈበትን ዓላማም በግልጽ ጽፎልናል። ቅዱስ ዮሐንስ ወንጌሉን የጻፈው በዮናኒ ቋንቋ ነው፣ በልሳነ ጽርዕ የሚል አብነትም እንዳለ በትርጓሜ ወንጌል መጽሐፍ ይገለጻል። እንግዲህ ወንጌላት ስለምን አራት ብቻ ሆኑ? ወይም አራት ወንጌላት የሚገልጹት ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሆነ አንድ አይበቃም ወይ የሚል ጥያቄ ልናነሳ እንችላለን። በመጀመሪያ መረዳት ያለብን ቅዱሳት መጻሕፍት የተጻፉት በመንፈስ ቅዱስ ገላጭነት ወይም ረዳትነት ነው። ጸሐፊዎቹም ከመጽሐፋቸው በቀር የሚጽፉት ነገር በመጽሐፍ ቅዱስ ቁጥር ውስጥ የሚካተት መሆን አለበት የሚል መንፈስ ያዘጋጁት ባለመሆኑ ነው። ከላይ እንዳየነው አራቱም ወንጌላት መጀመሪያ የተጻፉት በተለያየ ሰዎች በተለያየ ጸሐፊና ለመጽሐፍ ከተፈለገበትም ዓላማ አንጻር ነው። መጽሐፍትንም መለየት፣ መስፈር፣ መቁጠር፣ መወሰንና ማወቅ የመጣው በኋላ ላይ ነው። በሌላ ዝግጅት ስለ መጽሐፍ ቅዱስ ቀኖና እግዚአብሔር ቢፈቅድ እናዘጋጃለን። ስለዚህ በአራት እንዲወሰኑ የተደረገው በጥበብ እግዚአብሔር እንደሆነ መረዳት ያስፈልጋል። ሊቃውንተ ቤተ ክርስቲያንም ወንጌላውያን አራት ከመሆናቸው ጋር ተያይዞ በብዙ ምሳሌ ይገልጧቸዋል። ሶስት ምሳሌዎችንም በመመልከት የዛሬው ዝግጅታችንን እንጨርሳለን። አንደኛ፣ የአርባዕቱ ኪሩቤል ወይም እንስሳ። ኪሩቤል የእግዚአብሔርን መንበር ተሸክመው የሚታዩ መላእክት ናቸው። ኪሩቤል መልካቸው አራት አይነት ነው። እነርሱም ገጸ ሰብ፣ ገጸ አንበሳ፣ ገጸ ላህምና ገጸ ንስር ናቸው። ይህንንም በዮሐንስ ራእይ ምዕራፍ 4 ከቁጥር 6 እስከ 8 ላይ በዙፋኑም ዙሪያ አራት እንስሶች አሉ፣ እነርሱም በፊትም በኋላም ዓይኖቹን የተመሉ ናቸው። ፊተኛውም እንስሳ አንበሳን ይመስላል፣ ሁለተኛውም እንስሳ ጥጃን ይመስላል፣ ሦስተኛውም እንስሳ ሰውን ይመስላል፣ አራተኛውም እንስሳ የሚበር ንስርን ይመስላል። ለእነዚህም አራቱ እንስሶች ለእያንዳንዳቸው ስድስት ክንፎች አሏቸው፣ በሁለንተናቸውም ዓይኖችን የተመሉ ናቸው። ቅዱስ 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 የነበረውና ያለው የሚመጣውም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም በማለት ይገልጽልናል። በተጨማሪም በትንቢተ ሕዝቅኤል ምዕራፍ 1 ከቁጥር 10 እስከ 13 ላይ ተመሳሳይ ነገር እናነባለን። እነዚህ አርባዕቱ እንስሳ እግዚአብሔር እነርሱን ይሸከማቸዋል እንጂ እነርሱ የሚሸከሙት ሆኖ አይደለም። መንበሩን ይሸከማሉ የተባለው ለአብርሃም፣ ለያዕቆብ፣ ለኢሳይያስና ሌሎችም ሰዎች እንደ እምነታቸው መጠንና እንደ አእምሯቸው ስፋት በሚገለጥበት ጊዜ መገለጫውን መንበር ወይም ዙፋን የሚሸከሙ መሆናቸውን ለመናገር ነው። እግዚአብሔር በእነዚህ እንስሳት ተገልጦ እንደሚታየው ሁሉ የኢየሱስ ክርስቶስ የባሕርይ አምላክነት፣ የእግዚአብሔር አንድነቱ፣ ሦስትነቱን፣ ሰጪ፣ ነሺ፣ ገዳይ፣ አዳኝ፣ የዓለም መድኃኒት፣ የቅዱሳን ክብር፣ አዳኛቸው፣ ቀዳሻቸው፣ አክባሪያቸው እርሱ መሆኑ የተገለጠው በእነዚህ አራት ወንጌላት ነውና በእነርሱ ይመሰላሉ። ቅዱስ ማቴዎስ በአርባቱ እንስሳ በገጸ ሰብ ወይም በሰው መልክ ይመሰላል። ምክንያቱም ጌታችንና መድኃኒታችን ኢየሱስ ክርስቶስ በሥጋ ከአብርሃምና ከዳዊት ዘር መወለዱን ለማስረዳት ከአብርሃም እስከ ቅድስት ድንግል ማርያም ድረስ በሰፊው ስለጻፈ ነው። ከሦስቱ ወንጌላውያንም ይልቅ በማቴዎስ ወንጌል ክርስቶስ ወልደ እጓለ እመሕያው የሰው ልጅ በመባል ብዙ ጊዜ ስለተጠራ ለማቴዎስ የገጸ ሰብ ምልክት ካሰጡት ምክንያቶች አንዱ ነው። ቅዱስ ማርቆስ ደግሞ በገጸ አንበሳ ወይም በአንበሳ መልክ ይመሰላል። ምክንያቱም አንበሳ በቅዱስ መጽሐፍ ለእግዚአብሔር ለሰዎችም ምልክት እንደሆነ ብዙ ጊዜ ተጠቅሷል። በኦሪት ዘፍጥረት ጌታችንና መድኃኒታችን ኢየሱስ ክርስቶስ ከይሁዳ ከዳዊት ዘር እንደሚወለድ ተተንብዮአል። ኦሪት ዘፍጥረት ምዕራፍ 49 ከቁጥር 9 እስከ 10 ይመልከቱ። በነቢዩ ሆሴዕ ላይ ደግሞ እግዚአብሔር አንበሳ ተብሎ መጠራቱ እናያለን። እኔ እንደ አንበሳ ሆንኩባቸው፣ ትንቢተ ሆሴዕ ምዕራፍ 13 ከቁጥር 7። መድኃኒታችን ኢየሱስ ክርስቶስም አሸናፊ የይሁዳ አንበሳ ተብሎ መሰየሙን በራእየ ዮሐንስ ምዕራፍ 5 ከቁጥር 5 ላይ ተጽፏል። በአሦራውያንና በዕብራውያን ዘንድ በዙፋንና በበትረ መንግሥት ላይ የአንበሳ ምልክት ይሳል እንደነበር በአንደኛ ነገሥት ምዕራፍ 17 ከቁጥር 29 እስከ 36 እንዲሁም በምዕራፍ 10 ከቁጥር 19 እስከ 20 ላይ እናነባለን። ቅዱስ ማርቆስ በአንበሳ የተመሰለበት አብይ ምክንያት ደግሞ በግብፅ የነበሩትን አንበሳ ጣዖታት በስብከቱ አጥፍቶ አንበሳ እጓለ አንበሳ የተባለውን ኢየሱስ ክርስቶስን በመስበኩ ነው። ወንጌላዊ ቅዱስ ሉቃስ በገጸ ላም ወይም በላም መልክ ይመሰላል። ምክንያቱም መድኃኒታችን ኢየሱስ ክርስቶስ በከብቶች በረት መወለዱን፣ በዕለተ ልደቱም የከብት እረኞች ከመላእክት ጋር መዘመራቸውን ከሌሎችም ወንጌላውያን ሰፋ አድርጎ ስለሚተርክ ነው። ከዚህ ሌላ ላም በብሉይ ኪዳን የመሥዋዕት እንስሳ ሲሆን ሉቃስም የክርስቶስን መሥዋዕትነት በፍሪዳ ምሳሌ ጽፏል። ሉቃስ ወንጌል ምዕራፍ 15 ከቁጥር 22 እስከ 24 ላይ መመልከት እንችላለን። ላም የቀንድ ከብት ነው። በዚህም መሠረት ወንጌላዊ ሉቃስ ክርስቶስን ቀርነ መድኃኒት እንደሆነ ነቢዩ ዘካርያስ የተናገረውን ትንቢት በመግለጽ ስለጻፈ የላም ምልክት እንደተሰጠው መተርጉማን ሊቃውንት ይናገራሉ። በመጨረሻ ወንጌላዊው ቅዱስ ዮሐንስ በገጸ ንስር ወይም በንስር መልክ ይመሰላል። ስለ ንስር ያጠኑ ሊቃውንት እንደሚነግሩን ንስር ከሌሎች አዕዋፍ ሁሉ ተለይቶ ወደ ላይ መጥቆ ይበራል። በላይም ሆኖ በመሬት ላይ ያሉትን ረቂቃን ነገሮች አጣርቶ መመልከት ይችላል። ከወንጌላውያኑ አጻጻፍ በተለየ ረቂቅና ጥልቅ በሆነው በሚስጥረ ሥላሴ ይጀምራል። ስለ ሥጋዊም ሲጽፍ ወደ ላይ መጥቆ በማሰብ ቅድመ ዓለም ስለነበረው ቃል ይተርክና ያ ቀድሞ የነበረው ቃል ሥጋ ሆነ በማለት ይጽፋል። ዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ላይ። ንስር ወደ ላይ እጅግ መጥቆ እንደሚበርና ወደ ምድር ሲመለከት ረቂቃን የሆኑትን ነገሮች መመልከት እንደሚችል ዮሐንስም ረቂቅና ጥልቅ የሆነውን ትምህርት ያስተምር ነበር። እነዚህም እግዚአብሔር ፍቅር ነው፣ እግዚአብሔር ብርሃን ነው፣ ክርስቶስ ሕይወት ነው የሚሉትና የመሳሰሉት ናቸው። ስለዚህ ቅዱስ ማቴዎስ በገጸ ሰብ ማለትም በሰው መልክ፣ ቅዱስ ማርቆስ በገጸ አንበሳ ወይም በአንበሳ መልክ፣ ቅዱስ ሉቃስ በገጸ ላም ማለትም በላም መልክ፣ ቅዱስ ዮሐንስ በገጸ ንስር ማለትም በንስር መልክ ይመሰላሉ ማለት ነው። ሁለተኛ፣ አራቱ አፍላጋት ወይም ወንዞች። ከገነት መንጭተው ይህን ዓለም ዙረው የሚያጠጡ አራት ወንዞች የሚባሉት ኤፌሶን፣ ጊዮን፣ ጤግሮስና ኤፍራጥስ ናቸው። ይህንንም በኦሪት ዘፍጥረት ምዕራፍ 2 ከቁጥር 10 እስከ 15 ላይ ተጠቅሶ እናገኛለን። እንግዲህ እነዚህ ወንዞች አጠጥተው እጽዋትን ከመድረቅ ወደ ልምላሜ፣ ከልምላሜ ወደ ጽጌ አበባ፣ ከጽጌ አበባ ወደ ፍሬ ያደርሳሉ። ልክ እንደዚሁ አራቱ ወንጌላውያንም ወንጌልን ከአንድ ጌታ ተምረው ይህን ዓለም ዙረው አስተምረው ምዕመናንን ከኃጢአት ከመድረቅ ወደ ልምላሜ ንስሐ፣ ከልምላሜ ንስሐ ወደ ጽጌ ትሩፋት፣ ከጽጌ ትሩፋት ወደ ፍሬ ክብር ያደርሳሉና በአራት ወንዞች ተመስለዋል። ከአራት ወንዞች ቅዱስ ማቴዎስ በፈለገ ኤፌሶን፣ ቅዱስ ማርቆስ በፈለገ ጊዮን፣ ቅዱስ ሉቃስ በፈለገ ጤግሮስ እና ቅዱስ ዮሐንስ በፈለገ ኤፍራጥስ ይመሰላሉ። ሦስተኛ፣ በአራቱ ወቅቶች። በአንድ ዓመት ውስጥ አራት ወቅቶች የሚባሉት ዘመነ ጸደይ፣ ዘመነ ክረምት፣ ዘመነ መጸውና ዘመነ ሐጋይ ወይም በጋ ናቸው። እንግዲህ እግዚአብሔር በአራት ወቅቶች በመፈራረቅ ምግበ ሥጋ እንደሚሰጥ በአራት ወንጌላውያን ትምህርትም ምግበ ነፍስ ይደረግልናልና አራት ወንጌላውያን በአራት ወቅቶች ይመሰላሉ።
ዘመነ ጸደይ የሚባለው ከመጋቢት 26 እስከ ሰኔ 25 ቀን ነው። እህል የሚዘራበት የዘር ወቅት ነው። ቅዱስ ማቴዎስ በዘመነ ጸደይ ይመስላል። ምክንያቱም ማቴዎስ በወንጌሉ ከሁሉ ይልቅ የዘርን ምሳሌ የክርስቶስን የዘር ሐረግ አምልቶና አስፍቶ ጽፏልና ነው። ዘመነ ክረምት ከሰኔ 26 እስከ መስከረም 25 ቀን ነው። ይህ ወቅት ክረምት የዝናብ የልምላሜ ወራት ነው። ቅዱስ ማርቆስ በዘመነ ክረምት ይመስላል። ምክንያቱም ወንጌሉን በጌታችን በኢየሱስ ክርስቶስ ጥምቀት ይጀምራልና። ማርቆስም ውሃ ወቅት በሆነው በክረምት መመሰሉ ለዚያ ነው። ዘመነ መጸው ከመስከረም 26 እስከ ታኅሳስ 25 ነው። የነፋስ ወይም የመኸር ወቅት ነው። ቅዱስ ሉቃስ በዘመነ መጸው ይመሰላል። ሉቃስም መንፈስ ቅዱስ በነፋስ አምሳል እንደሚሰጥ ተናግሯልና። እመቤታችን ቅድስት ድንግል ማርያምንም መንፈስ ቅዱስ በአንቺ ላይ ይመጣልና የልዑል ኃይልም ይጸልልሻል እያለ በመጽሐፉ ሉቃስ በዘመነ መጸው ተመስሏል። ዘመነ ሐጋይ ወይም በጋ ከታኅሳስ 26 እስከ መጋቢት 25 ነው። ይህ ወቅት እርጥበት የሌለበት ደረቅ ወር ነው። ቅዱስ ዮሐንስ በዘመነ ሐጋይ ወይም በጋ ይመሰላል። ዮሐንስም ከእርሱ በፊት ሰዎች ያልጻፉትን ያልተናገሩትን ደረቅ የሆነውን ንጹሕ ቃል ቀዳማዊ ቃል የመጀመሪያ ቃል ነበረ ብሎ ስለጻፈ ነው። ቅድስት ቤተ ክርስቲያን ዘመናትን በአራቱ ወንጌላውያን ስም የመጀመሪያውን ዓመት ማቴዎስ፣ ቀጥሎ ያለውን ማርቆስ፣ ቀጥሎ ያለውን ሉቃስ፣ የመጨረሻው ዓመት ዮሐንስ ብላ ትሰይማቸዋለች። እግዚአብሔር ቢፈቅድ በቀጣይ ዝግጅቶቻችን አራቱንም ወንጌላት ለየብቻቸው ስለ ጸሐፊዎቻቸው ማንነት፣ በአጠቃላይ ይዘትና አከፋፈል ለየብቻቸው እናቀርባለን። እንዲሁም የኢትዮጵያ ዘመን አቆጣጠር የሆነውን የባሕረ ሐሳብን ስንመለከት የየዓመቱ ወንጌላውያን እንዴት እንደሚገኝ እንመለከታለን። ቻናሉን በማጋራት like እና subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።